አገራችን ኢትዮጵያ ለ7000 ዘመናት ያልተቋረጠ የነገስታት ስርወ መንግስት ታሪክ አላት። ይህም ከመላው ዓለም ቀዳሚ ሀገር ያደርጋታል። ታዋቂው የታሪክ ሰው የባዛንታይኑ እስጢፋኖስ ይህንኑ መስክሯል። በባዛንታይኑ እስጢፋኖስ መረጃ መሰረት ኢትዮጵያ በምድር የመጀመሪያዋ አገር ስትሆን የአምልኮት ስርዓትንና የመንግስትን ሕግ የመሰረተች የመጀመሪያዋ አገር ነች። ይህም ብቻ አይደለም። በቀጣይ የተነሱት መንግስታት የሪፐብሊክ መንግስት መሰረታዊ መርሆዎችን የወሰዱት ከኢትዮጵያ ሲሆን መርሆቹም መቻቻል፣ ስራ፣ እውቀትና ፍትህ እንደነበሩ የባዛንታይኑ እስጢፋኖስ በታሪካዊ ጽሑፎቹ ላይ መስክሯል። ይህ ዓለም አቀፍ የታሪክ ጸሐፊያን ጭምር የመሰከሩለት የአገራችን ያልተቋረጠ የነገስታት ስርወ መንግስት በሚከተለው መልኩ ከፍለን ልንመለከተው እንችላለን። አንደኛ ነገደ አዳም፣ ሁለተኛ የነገደ ኖህ ካም ኩሽ ዘመነ መንግስት፣ ሶስተኛ የአጋዚያን ዘመነ መንግስት፣ አራተኛ የአጋዚያን ዘመነ መንግስት ከክርስቶስ ልደት በኋላ፣ አምስተኛ የነገደ ዛጉዌ ዘመነ መንግስት፣ ስድስተኛ የሸዋ ነገስታት፣ ሰባተኛ የጎንደር ዘመነ መንግስት፣ ስምንተኛ የሸዋ ዘመነ መንግስት። ታዲያ ነገስታቶቻችን በስጋ በመንፈስና በነፍስ የጎለበቱ ብቁ መሪ እንዲሆኑ የሚያስችል ስርዓት ሲሾሙ ይፈጸምላቸዋል። ይህም ቅብአ መንግስት ነው። ቅብአ መንግስት በኢትዮጵያ ውስጥ ጎልቶ የምንመለከተው እጅግ እጹብ ድንቅ የሆኑ ጥበብና ስርዓት ነው። ታዲያ ነገስታቶቻችን በስጋ በመንፈስና በነፍስ የጎለበቱ ብቁ መሪ እንዲሆኑ የሚያስችል ስርዓት ሲሾሙ ይፈጸምላቸዋል። ይህም ቅብአ መንግስት የተሰኘው ስርዓት ነው። ቅብአ መንግስት በኢትዮጵያ ውስጥ ጎልቶ የምንመለከተው እጅግ እጹብ ድንቅ የሆነ ጥበብና ስርዓት ነው። እኛ ኢትዮጵያውያን የንግስና ስርዓትን በኖህ አማካኝነት ከፈጣሪ የተማርን ሲሆን ቅብአ መንግስትን ማለትም አንድ ንጉሥ ሲሾም የሚቀባውን ቅብአ ለማዘጋጀት የሚረዳውን ጥበብ ኖህ ከእግዚአብሔር ተምሯል። ቅብአ መንግስት የሚዘጋጀው ከ24 እጽዋት ሲሆን እነዚህ እጽዋት ጥበባቸውን ለተረዳው ብዙ ሚስጥራቶችንና ኃይልን የተጎናጸፉ ናቸው። ይህን ኃይል በሚቀባው ንጉሥ ላይ ለማኖርም ነው ከእጽዋቶቹ ቅብአ መንግስቱ የሚዘጋጀው። እነኚህ እጽዋት የሚከተሉት ናቸው። እነኚህ ብዙ ኃይልና ብዙ ጥበቦችን ብዙ ሚስጥራቶችን የያዙ እጽዋቶች የሚከተሉት ናቸው። ሰባቱ ቀለማት ወይም ነድ ቀለም በመባል የሚጠሩት፣ ሁለተኛ ከርቤ፣ ሶስተኛ ኮረሪማ፣ አራተኛ ጥቁር ረያን ወይም ኤሲቴ፣ አምስተኛ ናትር ነጭ ረያን፣ ስድስተኛ የሎሚ እሸት፣ ሰባተኛ ሰንደል፣ ስምንተኛ ቁርንፉድ፣ ዘጠነኛ ጃውሌ ወይም የድንጋይ ዕጣን፣ 10ኛ ስንቡል፣ 11 የባህር ዕጣን፣ 12 እደ መዓዛ፣ 13 የወይራ አበባና ፍሬ፣ 14 የትርንጎ አበባ፣ 15 የደግ አበባ፣ 16 የእንኮይ አበባ፣ 17 የጠንበለል አበባ፣ 18 የቀጋ አበባ፣ 19 የጽጌረዳ አበባ፣ 20 የእንጓይ አበባና ፍሬ፣ 21 የእደ እብር ቅርፊትና አበባው፣ 22 የዋንዛ አበባ፣ 23 ጤና አዳም ፍሬና አበባው፣ 24 የአዞ አረግ አበባው ናቸው። እነዚህን ሁሉ በአንድነት አጠራቅመው በአንድ ስፍራ ተዘጋጅቶ ለ40 ቀናት ይዘፈዘፋል። በ40ኛው ቀን በመጀመሪያ ቅባታቸው ቀጥሎ የእንፋሎቱ ላቦት ይጠራቀማል። ከዚያም በመቀጠል በሱባኤ ጸሎት ይጸለይበታል። ጸሎቱንም ከዳዊት የተውጣጡ የተለያዩ የጸሎት አይነቶች ይጸለዩበታል። ከመዝሙረ ዳዊት ጋር ተያይዞ እያንዳንዱ ምዕራፎች ስላላቸው እጅግ ሚስጥራዊና እጅግ የሚያስደንቅ ጥበቦች በኢቴሌ ሬዲዮ ፕሮግራማችን ማስተላለፋችን የሚታወስ ነው። ወደ ቀደመው ነገር ስንመለስ ጥንት ከኖህ ጀምሮ እስከ ዳዊት ዘመን ድረስ ግን የሚቃጠል መስዋዕት አሳርገው እነዚህን የተቀመሙ እጽዋት ገቢራቸውንና ግብራቸውን በአንድነት ቅብአ መንግስት ተብለው በካህናት እጅ ይባረካሉ። ከዚያም በመቀጠል ንጉሱ ይቀርባል። አባቶች ካህናት እጃቸውን በራሱ ላይ ጭነው ይጸልያሉ። ከዚያ ቅብአ መንግስቱን ይቀባል ማለት ነው። እንግዲህ ይህንን የንግስና ስርዓት ያስተማረን አባታችን ኖህ ነው። ይህ ንጉሥ ከነገሰ በኋላ በኢትዮጵያውያን ኩራት ንጉሱ በሰራዊቱና በባለስልጣናቶቹ ታጅቦ ወደ ጊዮን ምንጭ ይጓዛል። በዚያን የንግስና ዙፋን አለ። በዚያም የንግስና ዙፋን አለ። በዚያ ይቀመጥና ግብር ያደርጋል። የሚሻሻል ሕግ ካለም ያሻሽላል፣ የሚሻረውንም ይሽራል፣ የሚሾመውንም ይሾማል። ይህ የኢትዮጵያውያን እጹብ ድንቅ የሆነ ሕግ ነበር። ይህ የቅብአ መንግስት ስርዓት በኢትዮጵያ ብቻ የሚገኝ የንግስና ስርዓት ነው። ይህንንም ስንል የእጽዋቶቹን አቀማመምና ከእጽዋቶቹ ጋር የተገናኙ ጥበቦችን ማመላከታችን ነው። በዚህ ስርዓት የነገሱ ኢትዮጵያውያን በዓለም ዘንድ አንቱ የተባሉ፣ ሰማይን ከምድር ያገናኙ፣ በጥበብ፣ በጸጋ፣ በሞገስ፣ በመንፈስ የጎለበቱ ሀያል ነገስታት መሆናቸውን ልብ ማለት ያሻል። ከዚህ ስርዓት ስናፈነግጥ ግን ተዋረድን። በድህነት፣ በረሃብ፣ በአምባገነንነት፣ በእርስ በርስ ጦርነት፣ በዘረኝነት፣ በጎጠኝነት ታወቅን። ይህ የበታችነት የመዋረድ ጊዜ ግን በቅርብ ያበቃል። ጳዚዮናችንን ይዘን እንነሳለን። ራፋቱኤል ምዕላድ። የተከበራችሁ አድማጮቻችን፣ ራፋቱኤል ምዕላድ ወይንም ራፋቱኤል Initiative የተሰኘውን የዩቲዩብ ገጻችንን subscribe ማድረጋችሁን አትርሱ። እንዲሁም በዚሁ ገጻችን ላይ የምናስተላልፋቸውን መረጃዎች ሌሎችም ዘንድ እንዲዳረስ እያንዳንዱ መልእክቶች፣ ቪዲዮዎች share በማድረግ ለሌሎች እህት ወንድሞቻችን በማድረስና በማጋራት እንድታግዙን ከታላቅ ፍቅር ጋር እንጠይቃለን። እናመሰግናለን።